ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ባህር ዳር ተገኝተዋል። በሌላ በኩል ባለፈው ዓመት የተሰረዘው ልደቱ አያሌው ይመሩት የነበረው ኢዴፓም በተመለከተም አዲስ ነገር ተሰምቷል። ከውጭ የአልጀዚራ ጋዜጠኛ ዌስት ባንክ ውስጥ በእስራኤል ጦር መገደሏም ተነግሯል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ኢዴፓ በሀገራዊ ምክክሩ ላይ ለመሳተፍ እንዲችል የተጣለበት እገዳ እንዲነሳለት ጥያቄ አቅርቧል። ቀድሞ በልደቱ አያሌው ይመራ የነበረው የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ በምርጫ ቦርድ የተጣለበትን እገዳ እንዲነሳለት የሚያስችል ድጋፍ እንዲያደርግለት ለሀገራዊ ምክክር ኮሚሽን ጥያቄ አቅርቧል። ከ22 የፓርቲው ከፍተኛ አመራሮች መካከል የ17 የኢዴፓ ብሔራዊ ምክር ቤትና ኦዲት ኢንስፔክሽን አባላት ፊርማ ያረፈበት የድጋፍ መጠየቂያ ደብዳቤ ግንቦት 2 2014 ማስገባቱን የፓርቲ የቀድሞ ፕሬዝዳንት አቶ አዳነ ታደሰ ነግረውኛል ብሎ ሪፖርተር ጋዜጣ ዘግቧል። ለ22 ዓመታት በትግል ውስጥ የቆየው ኢዴፓ ለወደፊት የሀገሪቱ የፖለቲካ ሂደት ተሳታፊ መሆን ስለሚፈልግ እገዳው እንዲነሳለት ጠይቋል። ለኮሚሽኑ በደብዳቤ ጥያቄ ያቀረበው ፓርቲው የመጠይቁን ግልባጭ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለኢትዮጵያ ብሔራዊ ምርጫ ቦርድና ለፖለቲካ ፓርቲዎች የጋራ ምክር ቤት አቅርበዋል። የብሔራዊ ምርጫ ቦርድ የሕዝብ ግንኙነት ክፍል ፓርቲ ያቀረበው የደብዳቤው ግልባጭ መግባቱን አረጋግጧል ነው የተባለው። ኢዴፓ ያቀረበው ሀሳብ በቦርድ ታይቶ ምላሽ ያገኛልም ተብሏል። ኢዴፓ በብሔራዊ ምርጫ ቦርድ እውነተኛ ያልሆነ ፊርማ አሰባስቧል በሚል ባለፈው ዓመት መሰረዙ ይታወሳል። ወደ ቀጣዩ መረጃ ስናልፍ ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ ይገኛሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በአሁኑ ወቅት ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ ይገኛሉ፣ ጠላቶቻችንም ይህን በውል ሊረዱ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ተናግረዋል። ጠቅላይ ሚኒስትር አብይ በባህር ዳር ከተማ በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር ላይ ተገኝተዋል። ጠቅላይ ሚኒስትሩ ባደረጉት ንግግርም በአሁኑ ወቅት የሁሉም ክልሎች ልዩ ኃይሎች በተሻለ አቋምና ብቃት ላይ እንደሚገኙ ገልጸው የእነዚህ ኃይሎች የተሻለ ብቃትና አቋም ላይ መሆን ለኢትዮጵያ ሰላም፣ አንድነትና ሕልውና ዋስትና ናቸው ብለዋል። የኢትዮጵያ ጠላቶች ይህን ሳይረዱ ኢትዮጵያን በብሔር፣ በቋንቋና በፖለቲካ ሀሳብ የሚለያዩ ሰዎች እንደነበሯቸው ያወሱት ጠቅላይ ሚኒስትሩ ልዩነቶቻቸው ግን ለኢትዮጵያ ከመዋደቅ አላገዳቸውም ብለዋል። በኢትዮጵያዊነት በመሰባሰብ ነጻ ሀገር እንዳስረከቡ ሁሉ ዛሬም ከተለያዩ ክልሎች፣ ብሔሮች፣ ሃይማኖቶችና የፖለቲካ ሀሳቢዎች የተውጣጡ ኢትዮጵያውያን ጠላት የኢትዮጵያን ሕልውና ለመንካት ሲፈልግ በጋራ የምንቆምና ሕልውናችንን የምናስከብር መሆናችንን ጠላቶች ትምህርት ወስደው ደጋግመው እንዲያስቡበት በመጥቀስ አሳስበዋል። ከህወሓት ጋር በነበረው አውደ ውጊያም መከላከያ፣ የፌዴራል ፖሊስ፣ ልዩ ኃይሎችና ልዩ ልዩ መጠሪያ ያላቸውና የተለያዩ ዩኒፎርሞችን የለበሱ ኃይሎች በአንድነት ጠላትን ማሳፈርና ነጻነታችንን ማስቀጠል ችለዋል ማለታቸውንም የመንግስት ሚዲያዎች ዘግበዋል። በመጨረሻም የአልጀዚራ ጋዜጠኛ ዌስት ባንክ ውስጥ በእስራኤል ጦር ተገድላለች። ትውልደ ፍልስጤማዊና የአሜሪካ ዜግነት ያላት የዓለም አቀፍ የመገናኛ ብዙሃን ተቋም አልጀዚራ ጋዜጠኛ ዌስት ባንክ ጄኒን ውስጥ በእስራኤል ኃይሎች ተተኩሶባት ተገድላለች። መቀመጫውን ኳታር ያደረገው የዜና ተቋም አልጀዚራ የ51 ዓመቷ ዘጋቢው ሼሪን አቡ አቅላ በእስራኤል ወታደሮች ሆን ተብሎ በጭካኔ ተገድላለች ብለዋል። ከእሷ በተጨማሪም ባልደረባዋ በጥይት ተመቶ ቆስሏል። የእስራኤል ጦር ሰራዊት ግን ጋዜጠኞችን ኢላማ አላደረግኩም ሲል የቀረበበትን ክስ አስተባብሏል። የእስራኤሉ ጠቅላይ ሚኒስትር እንዳሉት የተኩስ ልውውጥ በሚደረግበት ጊዜ ጋዜጠኞቹ በፍልስጤም ታጣቂዎች ተተኩሶባቸው ሳይመቱ አልቀሩም ብለዋል። የፍልስጤም ፕሬዝዳንት ድርጊቱን የግድያ ወንጀል በማለት የእስራኤል መንግስትን ተጠያቂ አድርገዋል። የእስራኤል ጦር ጄናኒ ተብላ በምትጠራው ከተማ በሽብር የተጠረጠሩ ያላቸውን ሰዎች ለመያዝ ወታደራዊ ዘመቻ ማካሄዱን ገልጸዋል። በእርምጃው ወቅት በርካታ ፍልስጤማውያን ታጣቂዎች ተኩስ ከፍተዋል። እንዲሁም ተቀጣጣይ ነገሮችን ወደ ወታደሮች ወርውረዋል። ወታደሮቹም ወደ ታጣቂዎች ተኩስ በመክፈት ምላሽ የሰጡ ሲሆን የተመቱም አሉ ብለዋል። የፍልስጤም ጤና ሚኒስትር አቡ አክሌህ ጋዜጠኛ ሼሪን በዘገባ ስራ ላይ ሳለች ጭንቅላቷን በጥይት መመታቷን ተናግረው ከባድ ጉዳት ደርሶባት ወደ ሆስፒታል መወሰዷንም ገልጸዋል። ከሼሪን በተጨማሪ ፍልስጤማዊው አሊ ሳሙዲ የተባለ ጋዜጠኛም ጀርባው ላይ በጥይት የተመታ ሲሆን ሆስፒታል ከደረሰ በኋላ ያለበት ሁኔታ ለሕይወቷ አስጊ አይደለም ብለዋል ሚኒስትሩ። የሟቿ ባልደረባ የእስራኤል ጦር ኦፕሬሽንን ለመቅረጽ ነበር የሄድነው፣ በድንገት እንድንሄድና ቀረጻ እንድናቆም ሳይነግሩን ተኮሱብን ማለቱንም አልጀዚራ ዘግቧል። የመጀመሪያው ጥይት እኔን መታኝ፣ ሁለተኛው ጥይት ሼሪንን መታት ሲል መናገሩንም ዘገባው አስፍሯል። አልጀዚራ በመግለጫው የጋዜጠኛዋ ሞት ግልጽ ግድያ ነው ብሎታል። ዓለም አቀፍ ሕግጋትን በመተላለፍ የእስራኤል ወራሪ ኃይል ጭካኔ በተሞላበት ሁኔታ የፕሬስ ልብስ ለብሳ የጋዜጠኝነት ስራዋን እያከናወነች የነበረችውን ዘጋቢ ኢላማ አድርጓልም ብለዋል። አልጀዚራ ዓለም አቀፉ ማህበረሰብ ጋዜጠኛዋን ሆን ተብሎ ኢላማ በማድረግና በመግደል የእስራኤል መንግስትን እንዲሁም የእስራኤልን ጦር ተጠያቂ እንዲያደርግ ጥሪ አቅርበዋል። የፍልስጤሙ መሪ ፕሬዝዳንት ማህሙድ አባስም በጋዜጠኞቹ ላይ የተፈጸመውን ጥቃት አጥብቀው አውግዘዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ